ሰላም ተመልካቾቼ፣ እንኳን ወደ ሳሚ ኮምፒውተር ስኩል በደህና መጣችሁ። እንግዲህ ዛሬ በርዕሱ ለማየት እንደሞከራችሁት እንዴት አድርገን 4000 የዩቲዩብ ሰዓት መስራት እንደምንችል በአጭሩ አሳያችኋለሁኝ። አሪፍ trick ነው ማሳያችሁ። ይሄ ቪዲዮ እንግዲህ ለብዙ ሰዎች ይጠቅማል ብዬ አስባለሁኝ። ምናልባት ብዙም የዩቲዩብ ሰዓት ማግኘት ላልቻላችሁ ሰዎች ይሄ step በጣም ቀላልና በአጭር ጊዜ የዩቲዩብ ሰዓታችሁን ሊያሳድግላችሁ የሚችል trick ነው። ይህን ቪዲዮ እንግዲህ በትክክል ተከታትላችሁ እስከ መጨረሻው ካያችሁ አንድ ቦነስ ደግሞ በስተመጨረሻ የምነግራችሁ ይሆናል። ውድ ተመልካቾቼ፣ እንግዲህ ያ ቦነስ ምንድን ነው የሚለውን እነግራችኋለሁ መጨረሻ ላይ። ብዙ ዩቲዩበሮች ማለት ነው ይህንን በመስማት ብዙ ነገር ተሳስተዋል። እንደገናም ደግሞ ቻናላቸውን ጎድቶባቸዋል። ስለዚህ እንደ አዲስ እየጀመራችሁ ያላችሁ ዩቲዩበሮች ከሆናችሁ ይህንን ነገር ደግማችሁ መስራት የለባችሁም። ይህንን bonus information ከዚህ ቪዲዮ መጨረሻ ላይ የማቀርብላችሁ ይሆናል። እናንተ ማድረግ የሚጠበቅባችሁ ይህንን ቪዲዮ ከመጀመሪያው እስከ መጨረሻው በደንብ መከታተል ነው ያለባችሁ። እንግዲህ ውድ ተመልካቾቼ፣ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህንን ቻናል subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁኝ። ይህን ቪዲዮ ደግሞ ለብዙ ሰዎች እንዲደርስ like ማድረጋችሁ እንዳትረሱ እያልኩኝ ከዚህ በመቀጠል ወደ ቪዲዮ እንሄዳለን። ተከታተሉኝ። እሺ፣ ተመልሼ መጥቻለሁኝ ውድ ተመልካቾቼ። እንግዲህ በመጀመሪያ ይሄንን 4000 ሰዓት ለመስራት የሚያስፈልገን ቢያንስ የ10 ሰዓት ቪዲዮ ያስፈልገናል ማለት ነው። ይህንን የ10 ሰዓት ቪዲዮ ደግሞ እንዴት አድርጋችሁ ማግኘት እንደምትችሉ በመቀጠል አሳያችኋለሁኝ። መጀመሪያ ውድ ተመልካቾች፣ ያው ዩቲዩብ ላይ በመግባት በመቀጠልም ደግሞ 10 hours of nothing ብላችሁ search ታደርጋላችሁ ማለት ነው። እዚህ filters የምትለዋ ጋር በመሄድ እዚች ጋር Creative Commons የምትለዋን click እናደርጋለን። እዚህ ጋር እንደምታዩት እንግዲህ 10 hours of nothing ብሎ የ10 ሰዓቶችን እዚህ ጋር አሁን የ9 ሰዓት ከ59 ምናምን ይላል። እንደገና ደግሞ እዚህ ጋር የ10 ሰዓት ምናምን ይላል። እነዚህም ቪዲዮዎች ግን ከፍታችሁ በምታዩበት ሰዓት ለምሳሌ ይሄኛውን ቪዲዮ እንክፈተው። እኔ exact ቪዲዮ የተጠቀምኩት ይሄኛውን ቪዲዮ ነው። ይኸው እንግዲህ ቪዲዮውን play ካደረግኩት በኋላ ውድ ተመልካቾቼ እንደምታዩት background ኡ ላይ ምንም አይነት ነገር የለም። ይኸው እያሳለፍኩት ነው ማሳያችሁ፣ ባዶ ነው። ስለዚህ ይሄ ቪዲዮ በጣም ወሳኝ ቪዲዮ ነው ማለት ነው። ስለዚህ ይህንን ቪዲዮ download እናደርግና ዩቲዩባችን ላይ እንጭናለን ማለት ነው። መጀመሪያ እኔ ለጊዜው ውድ ተመልካቾቼ እዚህ ጋር እንደምታዩት ይህንን exact ቪዲዮ download አድርጌ ጭኘው ነበረ መጀመሪያ። ያው እዚህ ጋር እንደምታዩት ተመልካቾቼ ከመጀመሪያ ጀምሮ ከፍ ከፍ እያለ ነው የመጣውና ወደ 700 ወይ ደግሞ ወደ 800 ሰዓት የደረሰልኝ ይህንን ቪዲዮ በመጠቀም ነው ማለት ነው መጀመሪያ። ስለዚህ እናንተም ይህን ቪዲዮ download ታደርጉና ትጭኑታላችሁ። እሺ፣ ይህን ቪዲዮ ከዩቲዩብ ላይ አወረድነው፣ ከዛ በኋላ እኛ ቻናል ላይ ጫንነው። እሺ፣ ከዛስ ካላችሁኝ አሁን በመቀጠል ደግሞ እሱን አሳያችኋለሁ። እሺ ውድ ተመልካቾቼ፣ እንግዲህ ቀጣዩን step ለማሳየት እኔ remotely ሌላ ኮምፒውተር ላይ ገብቼ ነው ማሳያችሁ ማለት ነው። ምክንያቱም የእኔ PC አሁን ብዙ ነገር process እያደረገ ስለሆነ አቅሙ ትንሽ ደከም ስለሚል remotely ሌላ ኮምፒውተሬ ላይ ገብቼ የማሳያችሁ ይሆናል። Purposely ይህንን ኮምፒውተር ለዚሁ ጉዳይ ብቻ ነው ያስቀመጥኩት ማለት ነው። ስለዚህ እዛ ኮምፒውተር ላይ ገባና ቀጥሎ ምን እናደርጋለን የሚለውን አሳያችኋለሁ። በመቀጠልም እዚህ ጋር እንደምታዩት እንግዲህ ውድ ተመልካቾቼ remotely የገባሁበትን ኮምፒውተር እዚህ ጋር ይዞልኝ መጥቷል። እንግዲህ login አደርጋለሁ እዛ ኮምፒውተር ላይ። ይኸው በምታዩት መልኩ እንግዲህ ያኛው ኮምፒውተር ከፍቶልኛል ማለት ነው። ይችን ወደ ላይ ሰብሰብ አደርጋታለሁኝ። እዚህ ጋር እንደምታዩት እንግዲህ ውድ ተመልካቾቼ ወደ 10 የሚሆኑ browser ኦችን እዚህ ኮምፒውተር ላይ ጭኛለሁኝ። እነዚህ browser ኦች እንግዲህ እያንዳንዱ ላይ ደግሞ በመቀጠል ምን እንጭናለን? አሁን ለምሳሌ ክሮም የሚለውን ከፍቼ እዚህ extension የምትለዋ ላይ በመግባት እንግዲህ Hotspot Shield ወይም ደግሞ VPN መጫን አለብን ማለት ነው እያንዳንዱ browser ኣችን ላይ። በእርግጥ አንዳንድ browser ኦች ለምሳሌ ኦፔራን ብናይ እዚህ ጋር የራሱን የሆነ VPN ይዞ ነው የመጣው ማለት ነው እዚህ ጋር እንደምታዩት ውድ ተመልካቾቼ። ምናልባት ግን ይሄኛውን VPN አጥፍተን ሌላ VPN መጠቀም እንችላለን። ይህንን አጥፍተን ሌላ የቅድም ያልኳችሁን የ Hotspot VPN እዚህ ላይ extension install የሚደረግበት website ላይ በመሄድ Hotspot VPN ን መጫን እንችላለን። Already ግን ይሄኛው VPN ስላለው ይሄንን በራሱ እንጠቀማለን። የሌላቸው ካሉ ግን ውድ ተመልካቾቼ እያንዳንዱ ላይ ለምሳሌ አሁን የፋየርፎክስንን ባሳያችሁ ያው እዚች ጋር እንደምታዩት ተጭናለች ማለት ነው። Hotspot Shield VPN የግድ ያስፈልገናል። እዚህ ጋር ውድ ተመልካቾቼ ለምን እያንዳንዱ ላይ እንጭናለን? PC ያችን ላይ ብቻ አንድ VPN ጭነን እነዛ browser ኦች በዛ VPN አማካኝነት locally እንዳልሆኑ ይታወቃሉ ብላችሁ ልትጠይቁኝ እንደምትችሉ ተስፋ አደርጋለሁኝ። ለዛ ግን ያለኝ መልስ ምንድን ነው? ዩቲዩብ ከአንድ IP generate የሚያደርጉ ትራፊኮችን በጣም ነው detect የሚያደርገው። ስለዚህ ያንን ለማስወገድ ነው ማለት ነው እያንዳንዱ browser ላይ የራሳችንን VPN የምንጠቀመው። ምክንያቱም ምንም ያህል እንኳን በአንድ VPN ብንከፍታቸው ዋቹ ይጨምርልናል፣ ግን ዩቲዩብ detect ያደርግና watch ኣችንን ያጠፋብናል ማለት ነው። የዩቲዩብ አልጎሪዝም ያንን የመስራት ብቃት ስላለው አሁን የምናደርገው ምን ይሆናል ማለት ነው? እያንዳንዱ browser ላይ VPN እንጭናለን። በዛ ሰዓት ምን ይሆናል? አንዱ browser የሚኖረው IP address unique ይሆናል ማለት ነው። ስለዚህ ከተለያየ ከ different ቦታ የተከፈተ ስለሚመስለው ሁሉንም በዛ መሰረት እናደርጋለን። ከዚህ በመቀጠል ውድ ተመልካቾቼ እዚች extension የምትለዋ ጋር click በማድረግ VPN የጫነው VPN ላይ click እናደርግና ያንን VPN on እናደርገዋለን ማለት ነው። መጀመሪያ ምንም ነገር ከማድረጋችን በፊት እሱን ነው የምናደርገው። ስለዚህ click to connect የሚለውን እዚህ ጋር የ power ምልክት የምትመስሏን click እናደርጋለን። ከዛ በዚህ መልኩ እንግዲህ connect ያደርግልናል። ለምን ያህል ሰዓት connect እንዳደረገም እዚህ ጋር ማየት እንችላለን። ያው እየቆጠረ ነው እንደምታዩት። ከዛ ይህንን እንዘጋና ዩቲዩባችንን እንከፍታለን ማለት ነው ውድ ተመልካቾቼ። በመቀጠልም እንዲህ ዩቲዩባችን ከከፈተልን በኋላ ለምሳሌ አሁን የኔን ቻናል እከፍትና አሳያችኋለሁ። ሳሚ Computer School ብዬ ጽፌ search በማደርግበት ሰዓት ያው እንደምታዩት የጫንኳትኝ ያቺ ቪዲዮ እዚህ ጋር መታለች ማለት ነው፣ የ10 ሰዓቷ ቪዲዮ። ከዛ እሷን click አደርጋለሁኝ። እንግዲህ እንደምታውቁት ውድ ተመልካቾቼ ቅድም እንደነገርኳችሁ አሁን በአዲስ VPN ማለት ነው እዚህ browser ላይ የተጫነው፣ PC ላይ ምንም አይነት VPN አልጫንኩኝም። VPN የጫንኩትኝ already browser ኡ ላይ ስለሆነ እያንዳንዱ browser በሚከፈትበት ሰዓት በተለያየ IP ነው የሚከፈተው። ስለዚህ ያንን ዩቲዩብ detect ሊያደርገው አይችልም ማለት ነው። ብዙ ጊዜ ብዙ YouTuber ኦች እንደዚህ በተለያየ tab አድርጋችሁ ስሩ ሲሉ ያለምንም VPN ነው ብዙ ጊዜ የሚያስረዱትና ያንን በምታደርጉበት ሰዓት ውድ ተመልካቾቼ ምንም ያህል እንኳን ሰዓቱ ቢቆጥርባችሁ ከአንድ IP address ስለሆነ የዩቲዩብ algorithm detect በማድረግ ያንን ሰዓታችሁን ያጠፋባችኋል ማለት ነው። ይሄ ደግሞ ረጅም ሰዓት ቁጭ ብላችሁ ይህን ሰዓት ከሰበሰባችሁ በኋላ ድካም ብቻ ይሆናል ማለት ነው ትርፉ። ስለዚህ ውድ ተመልካቾቼ ያ ነገር እንዳይመጣ በማለት ነው እንግዲህ ይቺ ዋናዋ trick ኳ browser ኣችሁ ላይ VPN መጫን የግድ ነው ማለት ነው። እንግዲህ ውድ ተመልካቾቼ ሌሎችም browser ኦች ላይ ልክ እንደዚህ እያደረጋችሁ በመክፈት ይኸው እዚህ ጋር እንደምታዩት እንግዲህ ሌላም browser ላይ እንደዚህ አድርጌ ከፍቻለሁኝ። ይሄኛው VPN የኦፔራ VPN ራሱ already connected የሆነ ስለሆነ እዚህ ጋር እንደምታዩት IP address ብሎ ሌላ IP address ነው የሰጠው፣ የኔን የኮምፒውተር address አይደለም የወሰደው ማለት ነው። ስለዚህ ውድ ተመልካቾቼ ምናልባት እንግዲህ በዚህ ቪዲዮ ዩቲዩብ ይከፋል ብዬ አስባለሁኝ። እንግዲህ ቪዲዮንም delete ሊያደርግብኝ ይችላል ይህንን ቪዲዮ፣ አላቅም፣ እርግጠኛ አይደለሁኝም። ምናልባት detect ካደረጉት እንደዚህ አይነት ነገር እነሱ ደስ አይላቸውም፣ መስራት አይፈልጉም ማለት እንደዚህ አይነት ቪዲዮ እንዲሰራ አይፈልጉም። ያው እኔ ግን እናንተን ይጠቅማችኋል ብዬ ስላሰብኩኝ ነው ይህን ቪዲዮ እየሰራሁኝ ያለሁትኝ። እሺ አሁንም ከዚህ በመቀጠል ደግሞ ፋየርፎክሳችን ላይም በመግባት እንከፍታለን። ስለዚህ ምን ጊዜም ማለት ነው watch ኣችሁን ከመስራታችሁ በፊት እያንዳንዱን VPN ኣችሁን on ማድረጋችሁን መርሳት የለባችሁም። አሁን ደግሞ ፋየርፎክሴ ላይ ገብቻለሁኝ ማለት ነው። ስለዚህ አሁንም የራሴን ቻናል በመክፈት የቅድሟን ሰዓት ከፍታለሁኝ ማለት ነው። እዚህ ጋር notice ያላደረጋችሁት ነገር እንዳለ ተስፋ አደርጋለሁኝ። ዋናው ነገር እዚህ ላይ VPN ከጫንም በኋላ account አያስፈልገንም ማለት ነው። ውድ ተመልካቾቼ የ Gmail account ከዩቲዩባችን ጋር ማገናኘት አይጠበቅብንም። እኔ በ10ሩም browser ሰዓት በምሰራበት ሰዓት፣ የዩቲዩብ ሰዓት በምሰራበት ሰዓት ምንም አይነት የጉግል account የለኝም። ስለዚህ ምንም አይነት የጉግል account መጠቀም አይጠበቅባችሁም ማለት ነው። ስለዚህ ያም ደግሞ more simple ያደርገዋል ማለት ነው። 10 browser ትጭናላችሁ፣ 10ሩም ላይ Hotspot Shield VPN ትጭናላችሁ። ከፈለጋችሁ ሌላ አይነትም የምታውቁት ካለ፣ እናንተ የምትጠቀሙት ካለ እሱን መጫን ትችላላችሁ። ለእኔ ግን more ተመራጭ የማደርገው Hotspot Shield ነው። Free ነው። ለ3 ቀንም ለ4 ቀንም ለ10 ቀንም on አድርጌ ባቆየው ምንም ስለማይሆን ለእኔ ጠቅሞኛል ማለት ነው። ስለዚህ ውድ ተመልካቾቼ እንግዲህ ወደ ሶስት tab ኦች ወደ ሶስት browser ኦች ከፍቻለሁኝ። እነሱ ላይ watch እየሰራልኝ ነው አይደለም የሚለውን ደግሞ ወደ ዋናው ቻናሌ ተመልሼ መጥቼ አሳያችኋለሁኝ። እሺ ውድ ተመልካቾቼ እንግዲህ ወደ ዋናው ቻናሌ ተመልሼ መጥቻለሁኝ። እንደምታዩት እዚህ ጋር ከፍ ላርግላችሁና ላሳያችሁ። ወደ ዋናው ቻናሌ እንግዲህ ተመልሼ መጥቻለሁኝ። ያው እዚህ ጋር እንደምታዩት፣ እዚች ጋር እንደምታዩት እንግዲህ ወደ ሁለት view እንግዲህ እየገባ ነው ማለት ነው። ያም የመጣው ይህንን ቪዲዮ እንግዲህ ማንም እንደማያየው እርግጠኛ ስለሆንኩኝ ያው እነዚህ ሁለት view ዎች የመጡት አሁን የከፈትኳቸው ናቸው ማለት ነው። በመቀጠልም እንግዲህ ሶስት ስለሆነ የከፈትኩትኝ ሶስተኛው ይመጣል ብዬ አስባለሁ። ይኸው እንደምታዩት እንግዲህ መጥቷል ሶስተኛውም። ስለዚህ በዚህ መልኩ ውድ ተመልካቾቼ የቪዲዮአችሁን ሰዓት ከፍ ማድረግ ትችላላችሁ። ቶሎ monetize ለመሆንም ይሄ ይረዳችኋል ብዬ አስባለሁኝ ውድ ተመልካቾቼ። ቅድም ላይ ግን እኔ remotely የገባሁትኝ፣ እናንተ remotely ገብታችሁ መጠቀም አይገባችሁም። እኔ PC ው ትንሽ busy ስለሆነብኝ ነው ያንን ያደረግኩትኝ እንጂ የራሴን PC እያሳየው ነበር ማሳየት የነበረብኝ። እናንተ ራሳችሁ PC ላይ ወደ ስድስትም አምስትም 10ም ቢሆን browser ጭና እነዛን ተጨማሪ extension ኖች፣ የ VPN extension ኖች በመጫን ብቻ እንደዚህ አድርጋችሁ watch ኣችሁን መስራት ትችላላችሁ። ውድ ተመልካቾቼ አሁን ከዚህ በመቀጠል መጨረሻ ላይ እነግራችኋለሁ ያልኳችሁን trick አሁን እነግራችኋለሁ ማለት ነው። እሺ ተመልካቾቼ እንግዲህ ላሳያችሁ የፈለግኩትኝ website ወይ ደግሞ እንደ ቦነስ ልነግራችሁ የፈለግኩትኝ website ይህን ይመስላል። AddMeFast ይባላል። ብዙ YouTuber ኦች view Like፣ subscribe ምናምን ለማግኘት በማለት ብቻ እዚህ website ላይ ገብተን የተለያዩ ስራዎች እንድትሰሩ ይነግሯችኋል ማለት ነው። ይሄ ደግሞ በጣም ስህተት ነው። ማንኛውም ሰው እዚህ ውስጥ ገብቶ ምንም አይነት ነገር ከዩቲዩብ ጋር በተገናኘ እንደ ስራ፣ እንደ ትክክለኛ ስራ ካያችሁት ዩቲዩባችሁን፣ ምናልባት ጀማሪ የሆናችሁም ካላችሁ እዚህ ውስጥ ገብታችሁ ምንም ነገር ማድረግ የለባችሁም። ይሄን የምላችሁ እኔ ራሴ ላይም የደረሰ ነገር ስላለ ነው። ምናልባት እኔ ላይ የደረሰውን ነገር እናንተ ላይ እንዳይደርስ በማለት ነው ይህን የምነግራችሁ። ብዙ ጊዜ ምንድን ነው የሚሉት? እዚህ website ላይ ግቡና ከዛ subscribe መግዛት ትችላላችሁ። እነዚህ እዚህ ጋር የምታዩትን point ኦች በመጠቀም subscriber ለዩቲዩባችሁ መግዛት ትችላላችሁ ይላል። እኔ አሁን ለምሳሌ 270 አለኝ፣ 270 point አለኝ እዚህ ጋር እንደምታዩት። ያንን 270 point በመጠቀም ብቻ ብዙ subscribe፣ ለምሳሌ እስከ 20 እስከ 30 subscribe መግዛት እችላለሁ ማለት ነው። እዚህ website ላይ ገብቼ ምንም ችግር የለውም፣ ይደረጋል፣ ይገዟችኋል፣ ትገዛላችሁ፣ subscribe ምናምን ትገዛላችሁ፣ ችግር የለውም። መጨረሻ ላይ ግን ችግሩ ምንድን ነው? እዚህ website ውስጥ ያሉ subscribe የሚያደርጉ ሰዎች real አይደሉም። የዩቲዩብ አልጎሪዝም ደግሞ ከየትኛው ትራፊክ እንደመጣ፣ የ subscription ኣችሁ ከየትኛው ትራፊክ እንደመጣ፣ ከየትኛው website እንደመጣ detect ስለሚያደርግ እንዳለ ሙሉ subscriber ኣችሁን ታጣላችሁ ማለት ነው። ስለዚህ እኔ ይሄ አጋጥሞኛል። ቻናሌን ከፍ እያለ በሄደበት ሰዓት ትክክል ነው ብዬ አምኜ እዚህ ውስጥ ገብቼ subscriber ኦችን ከገዛሁኝ በኋላ ቻናሌ ትንሽ ዝቅ ብሎብኛል ማለት ነው። እንግዲህ እኔ ያጋጠመኝ ይሄ ነው። እናንተም AddMeFast የሚባል website ውስጥ ገብታችሁ ግዙ የሚሉ ዩቲዩበሮች ካሉ እዩላቸው ቪዲዮውን፣ ችግር የለም፣ ግን እንዳታደርጉት። ለሌላ ነገር ይጠቅመናል ብላችሁ ካሰባችሁ ገብታችሁ check አድርጉ። ለጊዜው ግን ለዩቲዩብ subscriber ከዚህ እንዳትገዙ ነው የምለው እኔ። የዛሬው ቪዲዮአችን እንግዲህ ይህንን ይመስል ነበረ። ምናልባት ሌላ እንድሰራላችሁ የምትፈልጉት ቪዲዮ ወይ ደግሞ ማወቅ የምትፈልጉት ነገር ካለ፣ ያው እዚህ ቻናል ላይ real የሆነ experience፣ real የሆነ legit የሆኑ ነገሮችን ብቻ ነው የምናየው። እኔ ተጠቅሜበት check አድርጌው የሆነልኝን የሰራልኝን ነገር ነው ወደ እናንተ ይዤ የምመጣው። ውድ ተመልካቾች፣ እንግዲህ የዛሬው ቪዲዮአችን ይህንን ይመስላል። ይህንን ቪዲዮ ከወደዳችሁት like ማድረጋችሁ እንዳትረሱ ለብዙ ሰው እንዲደርስ፣ እንዲሁም በተጨማሪ ደግሞ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህንን ቻናል subscribe ማድረጋችሁን እንዳትረሱ። እንግዲህ በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።